አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አዑዙ ቢላሂ ሰሚዕ الዓሊም ሚነ ሸይጣን الرጂም። ቢስሚላሂ الرحمن الرحيم። ሱረቱል ኢንሺቃቅ። በዚህ ክፍለ ትምህርታችን ስለ ሱረቱል ኢንሺቃቅ ትርጉምና ማብራሪያ ይሆናል። ሱረቱል ኢንሺቃቅ መካ የወረደች ስትሆን 25 አንቀጾች አሏት። እሷም እንደ ሌሎች መሰል ምዕራፎች በእምነት ነክ ነጥቦች ላይ ነው። በተለይ ሰው ከሞተ በኋላ እንደሚነሳና በስራ ውጤቱ መዝገቡን ወይ በቀኝ እጁ ወይም በግራ እጁ ወደ ጀርባ ሊቀበል እንደሚችል ታስጠነቅቃለች ማለት ነው። ኢዘ ሰማኡ እንሸቀት፣ ሰማይ በምትቀዳደድበት ጊዜ ይላል። ወአዚነት ሊረቢሃ ወሑቀት፣ የጌታዋን ትእዛዝም በምታዳምጥበት ጊዜ ማዳመጥም ተገባት። ታዛዦች ሁሉ የበለጠ አዛዥ እሱ ነውና ጌታ ያ ጊዜሽ አልቋልና ተቀዳጀጅ ብሎ ትእዛዝ በሚሰጣት ጊዜ ወዳውኑ የጌታን ትእዛዝ በጥሞና አዳምጣ ትእዛዙን ገቢራዊ ታደርጋለች፣ ተቀዳዳ ትወገዳለች ማለት ነው። ወኢዘል አርዱ ሙደት፣ መሬትም በምትለጠጥበት ጊዜ ይላል። ማለት ምንድነው? በላዋ ላይ ያሉ ጋራ፣ ተራራ፣ ሸለቆ፣ አባጣ ጎርባጣ ተወግደው እንዳንድ እንደተለጠጠ ቆዳ ሰጥ ያለች ወጥ የሆነች ሜዳ ትሆናለች ማለት ነው። እና አሁን ቀደም በተለያዩት ምዕራፎች እንዳለፈው የቂያማ ቀን የሚባለው የዓለም ፍጻሜ በሚመጣ ጊዜ የሚከሰተው ውጥንቅጥ ዓለምን በሙሉ ዳር እስከ ዳር የላይኛውንም ሆነ የታችኛውን ዓለም በውስጥና በዙሪያ ያሉ ፍጥረታቶችን የሚያተራምስ ነው ማለት ነው። እና ይሄ ነውጥ በግንባር ቀደም ከሚደርስባቸው ሰማይና መሬት በዋነኝነት ተጠቃሾች ናቸው። ሰማይ ትቀዳደዳለች። አንዷ ሰማይ ብቻ ሳይሆን እስከ መጨረሻው ሰባቱም ሰማይ በቅደም ተከተል እየተቀዳደዱ እንደበሰበሰ አሮጌ ጨርቅ ደብዛቸው ይጠፋል ማለት ነው። መሬትም መጀመሪያ ጋራ ተራራዎች እየተነቃቀሉ እስበርሳቸው እየተጋጩና እየተከሳከሱ ጭስና ጭጋግ መስለው ደብዛቸው ይጠፋል ማለት ነው። ከዛም እንግዲህ ሌሎቹ የፍጥረታት አይነቶች ሁሉ እንዳልነበሩ ይሆናሉ በመጀመሪያው ንፊት። ሁለተኛው ንፊት ሲመጣ ደግሞ እንደገና ፍጥረታትን አላህ ወደ ነበሩበት ህይወት የሚመልስበት ሁኔታ እንደሚመጣ ደጋግሞ ገልጿል። አሁንም ያንኑ አባባል ነው ደግሞ የሚያረጋግጥልን ማለት ነው። ወአልቀት ማፊያ ወተኸለት፣ መሬት እንግዲህ በላዋ ላይ ያሉ ጋራ ተራራዎች ከመነቃቀላቸውም በተጨማሪ በከርሷ ደብቃና አርግዛ የነበረችውን ነገር ሁሉ ትተፋለች እና ባዶ ትሆናለች። ልክ እንደወለደች እንስሳ ሆዷ ባዶ ይሆናል ማለት ነው። ዛሬ እንግዲህ መሬታችን አላህ Subhanahu Wa Ta'ala ሲፈጥራት በተፈጥሮ ያስቀመጠባት የተለያዩ ማዕድናቶች አሏት በውስጡ እኛ የምናያቸውና የማናቃቸው ማለት ነው። አንዳንዶችንም ብናውቅም እንደገና የሰዎች አስከሬን ከመጀመሪያው ሰው ጀምሮ እስካሁን ድረስ በአለም ዙሪያ በብዙ በላይን የሚቆጠሩ አስከሬን አጥሞችን አርግዛ ትገኛለች ማለት ነው። እንደገና ሰው የደበቋቸው መሳሪያዎችና ገንዘቦችም እንደዛው ይኖራሉ በየቦታው ማለት ነው። እነዚህ ሁሉ ነገሮች እንግዲህ በሷ ተደብቀውና ተሸፍነው እንዳልቆዩ ሁሉ ቂያማ በሚደርስበት ጊዜ በውስጥሽ ያረከሽውን ነገር ሁሉ ትፊና አደባባይ አውጪ ተብላ ትታዘዛለች። ወዲያውኑ የጌታን ትእዛዝ ተቀብላ ገቢራዊ ታደርገዋለች ነው የሚለው። እና አስከሬኖችም በያሉበት ይፈላሉ። እንደገና ከህይወታቸው ተጣምረው ወደ ምርመራው ቦታ ሄደው የጌታን ፍርድ ይቀበላሉ ማለት ነው። ይህ እንደሚሆን አውሳላቸው ይላል አላህ Subhanahu Wa Ta'ala። እነዚህ ክስተቶች በሚመጡ ጊዜ የሰው ልጆች እንግዲህ በሰሩት ስራ ተጠያቂዎችና ተመንጂዎች መሆናቸውን ከወዲሁ አስገንዝባቸው ይላል። ያ አዩሃ الኢንሳን፣ አንተ ሰው ሆይ ይላል አላህ Subhanahu Wa Ta'ala።
እንግዲህ ያ አሳረኛ ቀን መጥቶ ወየው ሮሮ ውስጥ ከመግባት በፊት ይህን ጊዜ እነግርሃለሁ፣ አስታውሳለሁ ቁም ነገሩን አንተ የሰው ሆይ ይላል። ኢነከ ካዲሁን፣ አንተ በዚህ በምድራዊ ህይወት እስካለህ ድረስ ደካሚ ነህ፣ ባታይ፣ ለፊ፣ ወጭ ወራጅ ነህ። ኢላ ረቢከ ከድሐን ፈሙላቂህ፣ ኢላ ሊቃኢ ረቢክ እንደማለት ነው። ጌታህን እስከምትገናኝ ድረስ መድከምን ትደክማለህ፣ መባተልን ትባትላለህ ይለዋል ማለት ነው። እንግዲህ ሰው ሲባል ለቀድ ኸለቅና الإنسان في كبد እንደሚለው በሌላው ቦታ ለልፋት የተጣፈ ነው፣ ለልፋት የተመደበ ፍጡር ነው ማለት ነው። ተተፈጠረና ነፍሱን ካወቀ ጀምሮ እስከ ፍጻሜው ድረስ ባመነበት ነገር መልፋት፣ መውጣት፣ መውረድ፣ መባተሉ የማይቀር ጉዳይ ነው ማለት ነው። አንተ ለፊነህ ልፋትህ እስከመቼ? እስከ እድሜ ፍጻሜ ድረስ። እድሜ ፍጻሜ በሚመጣበት ጊዜ በቀጥታ ያው የልፋት ዋጋውን ሊቀበል ወደ ጌታው ይመለሳል፣ ጌታው ጋር ይገናኛል። እስከዛ ግን ሁል ጊዜ የስራ ውጣ ውረድ የማይለቅህ የሆንክ ፍጡር ነህ ነው የሚለው። ታዲያ መልፋትህ ካልቀረ በቁም ነገሩ ብትለፋ አይሻልምን ለማለት ነው። ሰው ሲባል እንግዲህ በትክክለኛው መስመር የሚሆን በተሳሳተው አቅጣጫ የሚሆን በሚጠቅመውም ይሁን በሚጎዳው በቁሳዊም ሆነ በመንፈሳዊ መስክ የተለያዩ ውጣ ውረዶችን መባተሉ የማይቀር ጉዳይ ነው ማለት ነው። ታዲያ እንደዚህ መልፋትና መድከሙ ካልቀረ ጌታው በወደደውና በፈቀደው መስክ ላይ ቢሰማራና ቢደክም ምንኛ ባማረበት ይላል አላህ Subhanahu Wa Ta'ala። ወይ ልፋቱ አልቀረልህ፣ ለፍተህ ደግሞ ኪሳራ ውስጥ ከምትገባ እስከሰራህ እስከለፋህ ድረስ እኔ ባሰማራሁህና በመራሁብህ አቅጣጫ ለዚህ ለምድራዊ ህይወትህም ሆነ ለቀጣዩ ዓለም የሚበጅህን ብትሰራ አይሻልምን በማለት ያስታውሰዋል ማለት ነው። እና ፈሙላቂ ማለት እድሜው በሚጠናቀቅበት ጊዜ ጌታው ጋር ይገናኛል። በአካል እንኳን ገና ባይገናኝ ቂያማ እስከሚደርስ ሩሁ ቅድም ባለፈው ምዕራፍ እንደተጠቀሰው ማንም ሟች በሚሞትበት ጊዜ የስራ መዝገቡ ጌታ ወደ መደበለት ቦታ ይሄዳል እና እዛ ልዩ ምልክት ተደርጎበት ይቀበላል፣ በማህደር ውስጥ ይቀመጣል ማለት ነው። እና እዛ ድረስ መድከም መውጣት መውረድህ እስካልቀረ ድረስ ለምንድነው በሚጠቅም በቁም ነገሩ ላይ የማትለፋና የማትደክመው? ባልሆነ ነገር እየደከምክ ዛሬ በከንቱ ደክመህ ነገ ደግሞ አላስፈላጊና ጎጅ የሆነ ውጤት ላይ ከምትደርስ ተደከምክ አይቀር እኔ በምነግርህና በምመክርህ መንገድ ብትሄድ እኮ በጣም የተሻለ ነው ይላል ማለት ነው። እና ይሄንን እንግዲህ ምክርና መመሪያ ከሰጠ በኋላ አላህ Subhanahu Wa Ta'ala ምክሩን በመቀበልና ባለመቀበል የሰው ልጆች ለሁለት እንደሚከፈሉ በመጥቀስ ፈአማ መን ኡቲየ ኪታበሁ ይላል። ነገማ የጌታውን ምክርና ተግሳጥ በወቅቱ ተቀብሎ ጥሩ መልካም ነገርን ሰርቶና ገብይቶ የሄደው ሰውዬ የስራ መዝገቡን በቀኝ እጁ ነው የሚሰጠው። ስለዚህ ያ በቀኝ እጁ መዝገቡን የተሰጠው እድለኛማ ይላል። እና ኪታብ ማለት አንድ ሰው ያው በእድሜው እስካለ ድረስ የሚሰራውን ስራ ተስር ተስር የሚመዘግቡ የመላእክት ሰራተኞች አላህ አስቀምጦለታል ለእያንዳንዱ ሰው ማለት ነው። ኪራመን ካቲቢን ያዕለሙነ ማ ተፈዓሉን እንዳለው ታሁን ቀደም አላህ ያከበራቸውና በጣም ንቁና ትጉ የሆኑ ጸሐፊዎች እኛ የማናያቸው እነሱ የሚያዩንና የማይለዩን የሆኑ ተቆጣጣሪዎች አሉ ማለት ነው። እነዛ እንግዲህ እድሜ ልካችን የምንሰራና የምናወራውን ሁሉ ተስር ተስር እየመዘገቡ ሪፖርት ወደ ጌታቸው ይልካሉ ማለት ነው። ያ ሰውየው በሚሞትበት ጊዜ ፋይሉ ይጠናቀቅና የተመደበለት ቦታ ላይ ይቀመጣል ማለት ነው። የውመል ቂያማ ሲሆን ያ በሱ ስም የተጻፈው መዝገብ በሙሉ ያው ጌታው ፊት ራሱ ቀርቦ እንዲያነበው ይጋበዛል ማለት ነው። እና በዛ መልክ እንግዲህ እድለኛ የመሆኑ ምልክት መጀመሪያውኑ በቀኝ እጁ ይሰጠዋል። የስራ መዝገቡ በቀኝ እጁ ከተሰጠው ውጤቱ መልካም እንደሚሆን ከወዲሁ ጠቋሚ ነው።
ያ ካልሆነ ግን በተቃራኒው ከመጣ ገና መጽሐፉ ሳይነበብ ውጤቱ ባሰጣጡ ያመለክታል ማለት ነው። እና የስራ መዝገቡ በቀኝ እጁ የተቀበለ ፈሰውፈ ዩሐሰቡ ሂሳበ የሲራ፣ ቀላል የሆነን ምርመራ እንደሚመረመር ነው ይላል ማለት ነው። መጀመሪያ የስራ መዝገብህን በቀኝ እጅ ተሰጠህ፣ ይሄ ራሱ ብሩህ ተስፋ ነው የሚሰጠው ማለት ነው። በል እንግዲህ አንብብ ተብለህ ትጋበዛለህ። አንተው ራስህ መጽሐፉን ከፍተህ በምታነብበት ጊዜ ህይወት ታሪክህን አንዳንድ ስተቶች ቢኖሩም እንኳ ብዙ የሚያሰጋ አይደለም ማለት ነው። ፈሰውፈ ዩሐሰብ ሂሳበ የሲራ፣ ቀላል የሆነ ምርመራ ይመረመራል። መልካም ስራዎች ይበዙለታል የቀይ ጓድ ስለሆነ፣ ግን አልፎ አልፎ ጥቁር ነጥቦች ያጋጥሙታል። በእንዲህ አይነት ጊዜ ግን እንደዚህ ተሳስቶ እንደዚህ ዋጅባት አጓሏል የሚል ነጥብ ሊመጣ ይችላል። በእንዲህ አይነት ጊዜ ደግሞ እንደዚህ ጌታ የከለከለውን ነገር ተዳፍሯል የሚልም ሊመጣ ይችላል ማለት ነው። የዛ ጊዜ ይደነግጣል ሰውየው፣ በጌታ ፊት ነው እያነበበ ያለው ማለት ነው። በጌታ ፊት አንተ ባሪያዬ በእንዲህ አይነት ጊዜ እንዲህ አይነት ወንጀል በእንዲህ አይነት ወቅት በእንዲህ አይነት ቦታና ሁኔታ እነገሌ ጋር ወይም ብቻህን እንደዚህ ሰርተሃል አይደለምን ይለዋል። ይሄ ጊዜ አለቀልኝ ብሎ ሰውነቱ እርግፍ ይላል ማለት ነው። ያ ነገር ሊክደው አይችልም። አዎን ሰርቻለሁ ጌታዬ ይላል። ይሄ ጊዜ አይዞህ ነገሩን እንዳወቅኩት እንደማውቀው በቅርብ እከታተለው እንደነበረ እንድታውቅ እንጂ አሁን ላጋልጥህና ላዋርድህ አይደለም። በዱንያ እንደሸፈንኩ አሁንም ይቅር ብዬሃለሁ አልፌሃለሁኝ ይለዋል ማለት ነው። ይሄ ነው ሂሳበ የሲራ የሚባለው። እና አርድ ለማቅረብ ብቻ ነው ማለት ነው። ጌታ የሚያቅና የሚታዘብ መሆኑን ለማሳየት ብቻ እንደዚህ ሰርተሃል እንደዚህ ተናግረሃል ይለዋል። ያንን አዎን ብሎ ካሳመነው በኋላ ግደለም አልፌሃለሁ ሸፍኔሃለሁ ይለዋል እንደገና ማለት ነው። እና ይሄ ነው አርድና ሂሳበ የሲራ የሚባለው። ያኛው ከሆነ ግን እንደዚህ ዝም ብሎ በመመርመርና በማናዘዝ ብቻ ሳይሆን ለምን ሰራህ የሚል ቃል እንደ ጥያቄ ይነሳል ማለት ነው። ለምን እንደዚህ ሰራህ? እኔ መከልከሌን አታውቅም እንዴ? ለምን እንደዚህ አጓደልክ? ማዘዜን ረስተሃል እንዴ? ካለ ለምን የሚል ቃል ከመጣ አለቀለት፣ ያው መቀጣቱ እንደማይቀር ነው ማለት ነው። ስለዚህ የሁሉ ነገር የሚያጋጥመንና የሚደርስብን ነገር ስለሆነ ነው ከወዲሁ ጌታ የሚያስገነዝበን አበክሮ ማለት ነው። ፈሰውፈ ዩሐሰቡ ሒሳበ የሲራ፣ መዝገቡን በቀኝ እጁ የተሰጠው ምርመራው ለደንቡ ያህል ቢካሄድም ውጤቱ ግን ብዙ አስጨናቂ አይደለም፣ ቀላል የሆነን ምርመራ ነው የሚደረግለት ይላል። ከዚያም ወየንቀሊቡ ኢላ አህሊሂ መስሩራ፣ ወደ ቤተሰቦቹ ደስተኛ ሆኖ ይመለሳል። ማለት ቤተሰቦቹም እንደሱ ደጋጎች ናቸውና አላህ Subhanahu Wa Ta'ala በጀነት ውስጥ ያስቀመጠለት ሑረል ዒኖች ባለቤቶቹ በጉጉት ይጠብቁታል። ውልዳኖች ደግሞ አገልጋዮች ተላላኪዎችም እንደዛው በበሩ ላይ መቼ ነው የኛ አለቃ የሚመጣው እያሉ ይጠብቁታል በጉጉት ማለት ነው። ታዲያ ሂሳቡ በቀላሉ ይወራረድለትና ወዳውኑ ወደ ተመደበለት ጀነት ክፍል ባስተናጋጆች ይመራል እና እዛ ቤተሰቦቹ ዘንድ በደስታ ይገባል። እኔ ቀንቶኛል፣ ተሳክቶልኛል፣ እንኳን ደህና መጡ፣ እንኳን ደስ ያለዎት እያሉ ይቀበሉታል ቤተሰቦቹ ማለት ነው። ወአማ መን ኡቲየ ኪታበሁ ወራአ ظهره፣ እሱን አያድርገንና ደግሞ የስራ መዝገቡ ከጀርባው ወደ ኋላ ተጠምዞ የተሰጠው እድለቢስማ ይላል። እንግዲህ ጠማማው ካፊሩ ወይም አመፀኛው ወይም ደግሞ ዲን አለኝ ቢልም ሙናፊቁ አስመሳውና አታላው በሚነሳበት ጊዜ ገና የስራ መዝገቡ በግራ እጁ ወደ ኋላ ተጠምዞ እንደ እስረኛ ተጠፍንጎ በሰውነቱ በደረቱ ይገባና እጁ ወደ ኋላ በጀርባው ይወጣና ተኋላ የተከማቸ መዛግብቱን ውሰድ ይባላል ማለት ነው። እንዳይሆን ለምን እንግዲህ መዝገብ ማለት አንድ ሰው 70-80 ዓመት የኖረ ሰው ብዙ ጥራዞች ነው የሚኖሩት ማለት ነው። እነዛ ሁሉ ጥራዞች ተከምረው ያሉትን በእጁ በጀርባው ወጥቶ ወደ ኋላ ውሰድ ከተባለ መውሰድ ራሱ አይችልም ማለት ነው። ስንቱን መዝገብ ነው በሰውነቱ ውስጥ ጎትቶ ሊያወጣው የሚችለው ማለት ነው። እና ህይወቱ እንዳልሆነ ነበርና መጀመሪያ የሱ አካሃድ ራሱ የጥምዝ ስለነበረ የኋሊት ስለነበረ የስራ ውጤት አንተ እንደዚህ ነህ፣ ቀኝ ሲሉህ ግራ፣ ወደፊት ሲሉህ ወደ ኋላ ነበርና ይኸው የስራ ውጤትህንም ከኋላህ ግራ እጅህን ተጠምዞ በደረትህ ገብቶ በጀርባህ ይውጣና በዚህ መልኩ ሰድና አንብበው ተብሎ በአስጨናቂና ባሳፋሪ ሁኔታ ነው የሚነሳው ነው የሚለው። ወራ ዞሪ ከጀርባ ወደ ኋላ ተጠምዞ የስራ መዝገቡን እንዲወስድና እንዲያነብ ይደረጋል። ስለዚህ ያን መዝገብ ራሱ አምጥቶ ማንበብ እንኳን አይችልም ማለት ነው። ውጤቱ ምን ይሆናል የሚለው ቀርቶ ለማንበብ ራሱ አይችልም። በኋላው ያለን ወንድንትን በጀርባው የነበረ ንቃ እንደገና መዛግብቶች በጣም ብዙ ብዙ መዛግብቶች ናቸው። እነዛን ሁሉ መዛግብቶች በሰውነቱ ውስጥ ከጀርባው ወደ ደረቱ ስቦ ሊያወጣና ፊት ለፊት በሚታየው ቦታ አርጎ ሊያነባቸው አይችልም ማለት ነው። በዚህ ገና ባሰጣጡ አላህ ያዋርደዋል ማለት ነው። ከዛም በኋላ ውጤቱም የከፋ እንደሚሆን ከወዲሁ ያሳውቀዋል። ፈሰውፈ የድዑ ወአማ መን ኡቲየ ኪታበሁ ወራአ ዞሪ የስራ መዝገቡን ከጀርባው በኩል የተሰጠው ገና በዚህ መልክ ሲሰጥ ውጤቱም እንደሚከፋ ስለሚያቅ ፈሰውፈ የድዑ ثቡራ ጥፋቱን እንደሚጠራ ነው ይላል። ያ ثቡራ ወይ ጥፋቴ ጥፋቴ ነይልኝ ይላል ማለት ነው። እንግዲህ እንዳለቀለት ስላወቀ በቃ የኔ ሂሳብ ምን ውጤት ያመጣል፣ ያው ጥፋት ነው፣ ጀሃነም ነው፣ በአንድ ፊቱ ቶሎ እንደ ጥፋቴ ይምጣልኝ ብሎ የደመ ነፍስ ጥሪ ይጣራል፣ ራሱን ይረግማል ማለት ነው። የዛ ጊዜ ላ ተድዑ اليوم ثቡራን ዋሂደን ወድዑ ثቡራን ከሲራ ይላል በሌላው ቦታ። ዛሬ ጥፋት አንድ ጥፋት አይደለም መጥራት ያለብህ፣ ብዙ ጥፋቶችን ጥራ፣ አንተ ወትሮውንም ለጥፋት እንጂ ለልማት አይደለህምና ተብሎ መርዶ ይነገረዋል ማለት ነው። ባትሎ ውስጥ የት ሊቀርልህ ማለት ነው። እና ጥፋቴ ነይልኝ የሚለው ያው እንደማይቀርለት አውቆ ነው ተስፋ ከመቁረጡ የተነሳ። ባትለውም አንድ ጥፋት ሳይሆን ድርብርብ የሆነ ጥፋትና ውርደት ቅሌት ነው የሚመጣልህ እንደ በማለት ይነገረዋል መልሱ ይላል ማለት ነው። ወየስላ ሰዒራ እንደፈራውም አንዴ ከጋመች መብረጃ የሌላት ሲኦል ውስጥ ይጋፈጣታል ይላል ማለት ነው። አላህ ይጠብቀና። ለምንድነው እንዲህ አይነት አስከፊ ውጤት ላይ የደረሰው? ኢነሁ ካነ ፊ አህሊሂ መስሩራ እነሱ እሱ እና ያው እሱን የመሰሉ ሰዎች በየዘመኑና በየሀገሩ በዱንያ ላይ እያለ በቤተሰቡ አላህ ባልፈቀደውና ባልወደደው ተግባርና ስራ ላይ ተደሳች ነበርና ይላል። እና የሱ የህይወት ታሪክ በሙሉ እኔን የሚያስቀይም ነበረ። እድሜ ልኩን እኔን ሲያስቀይም ስለኖረ የዛ ውጤቱ እሱም ሰቆቃ ነው የሚያጋጥመው ማለቱ ነው። በቤተሰቡ በባጢል በውሸት በከንቱ በተሳሳተ እምነት ውስጥ ሲጨፍርና ሲደሰት የነበረ ሰው ነገ የዛ አይነት መከራና ውርደት ላይ ወድቆ እንደሚያለቅስ ነው ይላል ማለት ነው። ስለዚህ በውሸት በባጢል የተደሰተና የሳቀ ነገ የውመል ቂያማ የዘላለም ለቅሶና ሰቆቃ እንደሚጠብቀው ከወዲሁ አስረዳ ማለት ነው። ሙእሚን የሆነ ግን በዚህ በዱንያ ላይ ብዙ ጊዜ ደስተኛ አይደለም ማለት ነው። ምክንያቱም በራሱም ሆነ በዲኑ በወገኖቹ የተለያዩ ጉዳቶችና ችግሮች ስለሚፈራረቁ የጌታ ትእዛዝ ሲጓደል፣ ዲኑ ሲደፈር፣ እንደገና ደግሞ የአላህ ጥላቶች ሲፈነጩ ያላግባብ ግፍና በደል ሲፈጽሙ ሁል ጊዜ ደስታው የተሟላ አይደለም ማለት ነው። እፎይ አይልም። ለራሱም ለወገኖቹም ሁል ጊዜ የሚያዝንና አንገቱን የሚደፋ ሆኖ ነው የሚኖረው ማለት ነው። የዛ እንግዲህ ውጤቱ የዘላለም ደስታና ሳቅ ሲሆንለት፣ ይሄኛው ደግሞ አንድ አፍታ የሳቀና የጨፈረው የዘላለም ሰቆቃና መከራ ውስጥ ይገባል በማለት ያስጠነቅቃል ማለት ነው። እነሆ ظن አን ለን የሑረ በላ ይሄ ከሃዲ ሰውዬ በዱንያ ላይ እያለ ይህ ነገር እንዳይመጣበት ሲነገርና ሲመከር ደንታ አልነበረውም ማለት ነው። ለምን? እሱ ወደ ጌታው መመለስን አያስብም ነበርና። አለየሑረ ማለት አለየርጃ ወደ ጌታው አለመመለስን ይገምት ነበርና ከሞትኩ በኋላ ያው በስብሼ ተረስቼ ምድር ጋር ተቀላቅሌ ቀራለሁኝ ነበርና የሚለው በዛ ክህደቱ ሳቢያ ነው ለእንዲህ አይነት ውጤት ያበቃ ነው ማለት ነው።
ሌሎቹም ወንጀል በተጨማሪ ይመጣሉ። ዋናው ግን በጌታውና በቂያማ ቀን መካዱ ነው ለዚህ ያበቃው ማለት ነው። በላ አላላህ እሱ አልነሳም ብሎ ይገምት እንጂ እንደታ መነሳትማ የማይቀር ጉዳይ ነው። ያለውል በግድ እናስነሳዋለን። ኢነ ረበሁ ካነ ቢሂ በሲራ፣ ጌታው በሱ ጉዳይ ጥልቅ ተመልካች ነው ይላል አላህ Subhanahu Wa Ta'ala። እኔ ጌታው እሱ እንኳን አልነሳም ብሎ ቢገምትም እሱ የት እንዳለ አጥሙ፣ ሰውነቱ፣ ደሙ፣ ቆዳው እንዴት የት ላይ እንደወደቀ አውቃለሁኝና ከዛ ከሌላው ምድር ለይቼ የሱ አካል ክፍል የነበረውን ሁሉ ወደ ነበረበት እመልሰዋለሁ እንጂ እሱ እንደሚገምተው በስብሶና ተረስቶ ጠፍቶ የሚቀር አይምሰለው ይላል ማለት ነው። እና እንግዲህ ተሞትኩ በኋላ አልነሳም የሚለው ሰውነቴ ፈርሶ አጥንቴ በስብሶ ቆዳዬ ተበታትኖ ከአፈር ጋር ተቀላቅሎ የኔ ክፍለ አካል የነበረውን የት ያገኘዋል ብሎ ነው እንደዚህ የሚለው። ያንተ ጌታ የትም ብትወድቅ የፈለገውን ያህል ደብዛህም ቢጠፋ የት እንዳለህ ያይሃል፣ አውቃለሁኝ እንዴት እንደማወጣህ ይላል ማለት ነው። እና በዚህ መልክ እንግዲህ ሰዎች በሁለት ጋራ የሚከፈሉ መሆኑን ገለጸ ማለት ነው። አማኞች በእምነታቸው ምን አይነት ውጤት እንደሚያጋጥማቸው፣ ከሃዲዎችም በክህደታቸው ምን አይነት ውጤት እንደሚያጋጥማቸው ባጭሩ ተገለጸና ታስቀመጠ በኋላ ቀጥሎ ሌላን ደግሞ ተመሳሳይ ጉዳይ ለመግለጥ ቃለ መሐላ መግቢያ ያደርግልናል ማለት ነው። ፈላ ኡቅሲሙ ቢሸፈቅ፣ በሸፈቅ እምላለሁኝ ይላል አላህ Subhanahu Wa Ta'ala። ሸፈቅ ማለት ወገገን፣ ፀሐይ በምዕራብ በምትጠልቅበት ጊዜ እሷ እንደጠለቀች የገባችበት አድማስ ቀይ የፉም መስሎ ቀልቶ ለተወሰነ ጊዜ ይቆያል ማለት ነው። በፈጅር ገና ከመውጣቷ በፊት ወገገኑ እንደሚቀላና እንደሚነጣ፣ ስትገባም ደግሞ ቀይና ቢጫ የሆነ ወገገን ትታ ነው የምትሄደው ማለት ነው። በዛ እምላለሁ ይላል አላህ Subhanahu Wa Ta'ala። በምሽት ሰዓት ፀሐይ በምትጠልቅበት ጊዜ ከጠለቀች በኋላ እስከተወሰነ ቆይታ ድረስ በአድማሱ ላይ የሚታየው ቀይ ወገገን የአላህ ታምር ምልክት ነውና በዛ ምልበት አለሁኝ። አቅል ላለው ሰው ያንን እንኳን ማስተዋሉ ራሱ ስለ ጌታ ምንነትና ማንነት ይጠቁመዋልና ያመለክተዋል ማለት ነው። ማን ነው ፀሐይን ጧት ማልዳ በምስራቅ አውጥቶ በመሃል ሰማይ እየከነፈች ታለፈች በኋላ ከተወሰነ ጊዜ በኋላ ጠልቃ ታይን ተሰውራ ስትሄድ የገባችበትን አካባቢ ብርሃናማ ቢጫ የሆነ ቀለም የሚያወርሰው ማን ነው? እኔ እንጂ። ታዲያ ይሄን ለማድረግ የቻለ ጌታ ሙታንን መመለስና ማደስስ ያቅተዋልን ለማለት በዚህ ይምልልናል ማለት ነው። ብዙ ጊዜ ያው እንግዲህ ቃለ መሐላ በሚመጣበት ጊዜ አላህ ፈላ ኡቅሲሙ በሚል ቃል ነው የሚጠቀመው። ላ የሚለውን ቃል ስንወስደው አልምልም ማለት ነው። ግን ብዙ ጊዜ ሙፈሲሮች እምላለሁ ብለው ነው የሚተረጉሙት ማለት ነው። ለምን አረቦቹ ብዙ ጊዜ ቃለ መሐላ በሚፈጽሙ ጊዜ ላ ኡቅሲሙ ማለትን ያበዙ ነበር። በራሳቸው አነጋገር ዘዴና system ለመሄድ ነው። እና ሊምል ሲፈልግ አንድ ሰው ላ ኡቅሲሙ ቢሃዛ ይል ነበር። እና ያንን አባባላቸውን ለመጠበቅ በእነሱ ባለመዱት አነጋገር ለመናገር እንጂ አለበለዚያ እምላለሁ ማለት ነው የተፈለገው ማለት ነው። ይሄ አንድ። ወይም በሌላ በኩል ላ የሚለውን አሁንም ትርጉም አለው ይላሉ ማለት ነው። ላ ማለት ለይሰል አምሩ ከማ ተዝዑሙን፣ እናንተ ከሞት በኋላ አንነሳምና አንመለስም የምትሉት ከሃዲዎች ጉዳዩ እናንተ እንደምትሉት አይደለም ይልና ላ የራሱን የቻለ አረፍተ ነገር ይሆናል ማለት ነው። በውስጥ ታዋቂነት ተሞተ በኋላ ሰው አይነሳምና አይመለስም የሚል አስተሳሰብ የተጠናወታችሁ አባባላችሁ ልክ አይደለም፣ እናንተ እንደምትሉት አይደለም ታልክ በኋላ ኡቅሲሙ ትላለህ እንደገና ማለት ነው። ይሄ ላለመሆኑ ላረጋግጥላችሁ እምላለሁኝ። የምምለው በምንድነው? ቢሸፈቂ በምሽቱ ወገገን ይላል ማለት ነው። ቅድም እንደተባለው ወለይሊ ወማ ወሰቅ፣ እንደገና በሌሊትም እምላለሁኝ ይላል አላህ Subhanahu Wa Ta'ala። እና የሌሊት ጨለማ በሸፈነው ነገር ሁሉ ይላል። ይሄ በፍጥረታት ሁሉ ማለትን ያመለክታል።
እንግዲህ የሌሊት ጨለማ የማያጠቃልለው ክፍል ዓለም የለም በምድርና በሰማይ መካከል ማለት ነው። እና የሌሊት ጨለማ የደረሰበትና እሱን ራሱን እምልበታለሁኝ። ይሄም ታላቅ ታምር ነው። እንግዲህ ይህንን ያህል ሰፊና ግዙፍ ዓለም ፀሐይ ወደ ምዕራብ ዙራ በመሄዷ ጨለማ እንዲወርሰው ያደርጋል አላህ Subhanahu Wa Ta'ala። በዛ በተወሰነ ፍጥነት ጨለማን አላህ Subhanahu Wa Ta'ala በዓለም ላይ እንዲሰፍን የሚያደርግበት ኃይሉ ሙታንን ለማስነሳት አይችልም ወይ ማለትን ለመጠቆም ማለት ነው። እና የጨለማው ጥቁረትና ጥልመት ደግሞ ሁሉን ነገር ያካትታል። በውስጡ በጨለማው የታቀፉትን ፍጥረታቶች ሁሉ በጥቅሉና በጅምላው እምልባቸዋለሁ ማለት ምንድነው? ሁሉንም ፍጥረታቶች በፈጠርኩበት ኃይልና ጥበብ እምላለሁኝ፣ ሙታንን አስነሳለሁ ይላል ማለት ነው። ሙታንን የሚያስነሳ ለመሆኑ መጀመሪያ የፈጠራቸውና በጨለማ ያሸፈናቸው መሆኑን እንደ ማረጋገጫ አደረገው ማለት ነው። ወማ ወሰቀ ማለት ወማ ገሽየሁ الظلام ጨለማ በሸፈነው ነገር ሁሉ እምላለሁኝ ማለቱ ነው። ወልቀመሪ በጨረቃም እምላለሁኝ ይላል። ኢዘ ተሰቅ ብርሃኑ በሚሟላ ጊዜ ይላል። እንግዲህ ጨረቃ እንደሚታወቀው አዲስ ወር በሚብትበት ጊዜ በጣም ጭራ መስላ እጅግ ቀጥና ትገኛለች ትታያለች ማለት ነው። በየቀኑ እያደገች እየጨመረች ክቧ እየሰፋ ይመጣል። ግማሽ ወር ላይ በሚደርስ ጊዜ በ14ኛው ሌሊት ይሟላል ክቡ ማለት ነው። በዛ እንግዲህ ክቡ በሚሟላበት ጊዜ በዚህ በ14 ቀናት ጉዞ በየቀኑ የተወሰነ percent እያደገና እየሰፋ ብርሃኑ እንዲመጣ ያደረገው ማን ነው ከተባለ አላህ እንጂ ማንም እንዳልሆነ የታወቀ ነው። ከዛ ደግሞ በሚቀጥለው 15 መቀነስ ይጀምራል ማለት ነው። ያ ሙሉ የነበረ ጨረቃ በየቀኑ የተወሰነ ጥፍር ይመስል እየተሸነሸነ ይሄድና ብርሃኑ ማለት ነው ክቡ አለ ምን ጊዜም ቢሆን ያ በመጨረሻ ላይን እስከማየት አቅቶት በ29ኛው ሌሊት ደብዛው ይጠፋል ማለት ነው። ወይም በ28ኛው በ29ኛው የሚወለድበት ሊሆን ይችላል አንዳንድ ጊዜ። እና በዚህም ጨረቃ ሙሉ በሚሆንበት ጊዜ በተለይ ያንን እንግዲህ ለማየት የሚያቅት በጣም ስንጥር የነበረ ነገር በተወሰኑ ቀናቶች ውስጥ ብርሃኑን አሟልቶ ክብ አድርጎ የሚያስቀምጠው ማን ነው? አላህ ነው። ታዲያ ያንን ጨረቃ በዛ መልክ ለማሳደግና ሙሉ ለማድረግ የቻለ ጌታ ሙታንንም ከሞቱና ከበሰበሱ በኋላ እንደገና እንደዛው እኮ ነው ሊመልስና ሊያድሳቸው የሚችለው ለማለት በዚህ መልክ ቃለ መሐላ ያረጋግጥልናል ማለት ነው። በእነዚህ እንግዲህ መማያዎች የተአምሩ ምልክቶች የኃይልና የእውቀቱ የጥበቡ መገለጫዎች የሆኑትን የፍጥረታት ክፍሎች በመሐላ ተጠቀሰ በኋላ የሚምልበት ቁም ነገር ምን ለማድረግ ነው የሚምለው፣ ምኑን ሊያረጋግጥ ነው ወደሚለው ስንመጣ ለተርከቡና ጠበቀን አን ጠበቅ፣ አንድን ሁኔታ ዘላችሁ ወደ ሌላ ሁኔታ ትሸጋገራላችሁ ይላል። ይሄ እንደሚሆን በእነዚህ ነገሮች ምን ሊያረጋግጥላችኋለሁ ይላል ማለት ነው። ማለት ምንድነው? ዛሬ ሕያው ጤናማ የነበራችሁ ሰዎች ነገ እድሜያችሁ ሲመጣ ትታመማላችሁ፣ ሰውነታችሁ ይጎሳቆላል፣ ይደክማል፣ ታረጃላችሁ፣ ከዛም ትሞታላችሁ። እንግዲህ ከወጣትነት ወደ ሽምግልና፣ ከሽምግልና ወደ ህመም፣ ከዛ ወደ ሞት፣ ከሞት ደግሞ ወደ ቀብር፣ ከመቃብር የሆነውን የቆየውን ያህል ቆይቶ ያው ሂሳበል ቀብሩን ምርመራውን ጥያቄውን እንደገና የአዛበል ቀብር የሚባለውም ካለበት ነዒመል ቀብር የሚገባውም ከሆነ ያንን ነገር በየኬላው ታልፉበታላችሁ ወደዳችሁም ጠላችሁ ነው የሚለው አላህ Subhanahu Wa Ta'ala። ከዛ የውመል ቂያማ ሲመጣ ደግሞ ትልቁ ኬላ ይመጣል። ያን እነሳም ያላችሁትም ሆነ እንነሳለን ብላችሁ ያመናችሁት ካለመኖር እንደገና ወደ መኖር ትመለሳላችሁ፣ ወደ ትልቁ ለውጥ ማለት ነው። ከዛ በኋላ ደግሞ ያ የስራ ውጤቱ ምርመራው ይካሄድና መዛግብቶቻችሁን ትረከቡና ታነበባችሁና ታቀረባችሁ በኋላ ሪፖርታችሁን ከዛ እንደገና ወደ ተመደበላችሁ ቦታ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር እንዳለው ከፊሉ ወደ ጀነተ ነዒም ሌላ ወደ አዛበል ጀሂም የሚመራበት ሁኔታ እንደሚመጣ በእነዚህ ነገሮች እየማልኩኝ አረጋግጣለሁ ይላል አላህ Subhanahu Wa Ta'ala። ወሰለላሁ ወሰለመ ዐለ ነብይ ወአሊሂ ወሰህቢሂ ወኢላ ሊቃኢን አኸር ወሽክረን ወሰላሙ አለይኩም።